የሚበላ ነገር ምን ልስራልህ?
ያ ያጎት ልጅ ተብዬ ይሰራልኝ አበቃ።
እኔ እኮ ግርም የሚለኝ ነገር ሰው እንዴት ነው የሰው ማንነት ሳያውቅ ዝም ብሎ በቃ ከመሬት ተነስቶ አናትን ሁለት ቦታ የሚከፍለው?
ማንነቴንማ በተግባር አሳየዋለሁ። የተወለደበትን ቀን እንዲረሳ ካላደረኩት እኔ ሱራፌል አይደለሁም።
ወይ ቁስሉ እንዲሻልክ አጥሚት ነገር ልስራለህ እንዴ?
አንቺ ደግሞ ስለምን አጥሚት ነው የምታወሪው?
ያው ቤት ውስጥ የተገኘው ነዋ። የአጃም ሆነ የገብስ እንድትጠገን ብዬ እኮ ነው።
ትሰሚያለሽ? እኔ የምጠገነው ያ ያጎት ልጅ ተብዬ ሳፈራርሰው ብቻ ነው። ቤዛ የት ነው ያለችው?
ቤዛ ፀጉር ቤት ሄዳለች።
ፀጉር ቤት።
ተሻለ?
ማታ የት ነው ያደርሽው? አንቺ ደግሞ ምንድን ነው እዚህ ቆመሽ ወሬ የምታዳምጪው?
እንዴ ተዋት እንጂ ልጅቷ ላይ ለምን ትጮህባታለህ?
ይቅርታ፣ የምትፈልጉት ነገር ካለ ውስጥ ነኝ ያሉት።
ጭራሽ ከአንቺ ብሶ እኔን እየተቆጣሽ ነው።
እባክህ ሱራፌል አታስጨንቀኝ።
ማታ እንደዛ ደም በደም ሆኜ እያየሽኝ ጥለሽኝ መኝታ ቤት ገባሽ። በሌሊት ደግሞ ጭራሽ ጥለሽኝ ሄድሽ። ቆይ ምን እየሆንሽ ነው? ምንድን ነው ያጠፋሁት?
ወንድሜ ወንድሜ ወንድሜን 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 ወንድሜ! አቤት አቤት፣ አላስተረፍኩትም እኮ። እጄን በእጄ በላው ማለት እኮ ይሄ እኮ አላስተረፍኩትም።
ምን እየሆንክ ነው ሰውዬ? እንዳትጠገኝ።
ምን ላድርግ ወንድሜ?
ወንድሜ አትበለኝ ደግሞ።
እንዴ ሱራፌል ይቅርታ እየጠየቀህ እኮ ነው።
አናቴን ከበረቀሰ በኋላ እኔ እሱ ይቅርታ ምን ያደርግልኛል?
ምን ላርግ? ምን አባቴ ላርግ? እኔ ሌባ አልወድም። ጥሎብኝ ሞላጫ እጠላለሁ።
ማን ነው ሌባ?
ማን ነው ሌባ? ኧረ እኔ አንተን አይደለም፣ ማታ የመኪና ጎማ ስር ሲንከባለል ስለነበረው ሰው ነው ያወራሁት።
አየሽ አይደል? የልቡን ከሰራ በኋላ ጭራሽ ሲያላግጥብኝ።
በቃ ይኸውልህ አለ አይደል፣ ማለት አሁን ነገሩ እንዳይባባስና እንዳይካረር የሆነ ሂሳቧን ብናወራርዳት፣ ወይ አፉ በለኝ ወይ አፌን በለኝ በቃ።
ለነገሩ አንተ አይደለም የተወጥክብኝ ያለው።
እርግጠኛ ነኝ፣ እርግጠኛ ነኝ ይህን ሰውዬ ከኋላ ራሱ ቀደድ አድርገን ብንመለከተው የሆነ ጭራ ነገርማ ወጥቷል። ደግሞ እንደገና ጭራውን ልቆርጥ።
ለካ ሰው ወዶ አይስቅም የሚባለው ወዶ አይደለም።
ደግሞ የማታ ማታ ከባልሽ የተደበቅሽ ክፍል የምትመጪው ነገር ተይብልሽ አልሰማልሽኝ አይደል?
ጭራሽ ማታ እንደዛ ደንበዶ መሆኑ አጠገቤ ሲተኛ ጣረሞት ነበር የመሰለኝ። ሳሚ፣ የሆነ መላ ካልፈጠር ከዛ አረመኔ ሰውዬ ጋር አብሬ መተኛት አልችልም።
እሱማ መላ አለ። ያው በቃ ለጊዜው ካጎትሽ ጋር ትተኛለሽ። ግን ይኸውልሽ በኋላ ሌሊት ላይ ሶስተኛ እግሬ ቢረግጥሽ እኔ አያገባኝም። ሁለት ሆነው ገብተው ሶስት ሆነው ወጡ የሚባለውን ነገር እኔ የለሁበትም።
እኔ ግን ምንም ጥሩ ነገር እየሸተተኝ አይደለም።
እኔ ግን የሚሸተኝ ያ ሳሚ ተብዬ ደግሞ።
እስኪ አንዴ እንኳን በጉልበት ከማሰብ ውጪ በአይምሮ ለማሰብ ሞክር።
ሁን ብሎ ነው የመታኝ። ምንም ሌባ የሚባል ነገር የለም። መጀመሪያ ሳየው ራሱ ምንም አልጣመኝም ነበር።
ቆይ ቤዛ እቅዳችንን የደረሰችበት ይመስልሃል?
ሁለታችን ብቻ ነበር እንዴ እዛ ክፍል ውስጥ የነበረው? እንዴት ልሰማ ትችላለች?
ምናልባት ሰራተኛዋ።
ሰራተኛዋ እንኳን ልትሆን አትችልም። ምናልባት ግን ድብቅ ካሜራ አስቀምጣ ሊሆን ይችላል።
እና ሁለታችንም እቅዳችንን ደርሳበታለች ብለን እየገመገምን ነው።
እሷም የድሮ ፍቅሯን ቀንሳለች። ማታ ካጠገቤ የት እንደምትሄድ አላውቅም። ስነቃ ካልጋዬ ላይ የለችም።
ምን? እና ለምን እስካሁን አልነገርከኝም?
እኔ በአሁኑ ሰዓት እሱ የሚያሳስበኝ ይመስልሻል?
እና ምንድን ነው የሚያሳስብህ? ወንድ ከሆንክ ማታውኑ ለምን አትገጥመውም ነበር?
እንደ ፈሪ ከኋላ መታኝ እንጂ ፊት ለፊት ቢገጥመኝ አሳየው ነበር።
ወይኔ ቲጂ፣ ቆይ ግን በምን ቀን ነው አንተ ለዚህ ስራ የመረጥኩ?
ይኸውልሽ ያቺ እምቢጦ ልጅ ሳትመጣ የተፈጠረው ነገር በፍጥነት ዘግቢልኝ።
ይኸውልህ ነገሩን ሳይደርሱበት አይቀርም፣ ወይም ደግሞ በቃ መጠራጠር ጀምረዋል።
ማለት?
ማለትማ ክፍል ውስጥ የሆነ የተደበቀ ካሜራ አድርጋችሁ እየሰለላችኋቸው እንደሆነ በረንዳ ላይ ሲያወሩ ሰምቻለሁ።
ወይኔ ሳሚ፣ ሊቀድሙን ነው ማለት ነው?
ነው መሆኑ እንዴ? ደግሞ ይኸውልህ ሰውየው እየዛተልህ ነው። መጀመሪያውንም አልወደደህም ነበር፣ አሁን ደግሞ ይሄንን ነገር ያደረገው ሆን ብሎ ነው እያለ ነው።
ተይው እባክሽ። እኔ አሁን ካልሽው ይልቅ መጀመሪያ ያልሽው ነገር ነው በጣም ያስጨንቀኝ። ይሄን ነገር ደረሱበት ማለት በጣም ከባድ ችግር ይፈጥራል። በፍጥነት ይህንን ብዥታ የማጠራበትን መንገድ መፈለግ አለብኝ። ስለላሽን ቀጥይ የኔ አሞራ፣ በደንብ ሰልያቸው።
ስማኝ ቾምቤ፣ ሰውም ጨምረም ቢሆን ይሄ የማይረባ ሰው አይቀጡ ቅጣት እንድቀጣልኝ እፈልጋለሁ። ስለ ገንዘቡ ምንም አታስብ። አንተ ብቻ አንድም አጥንት ሳይቀር ስብርብር እንድታደርግልኝ ነው የምፈልገው። አዎ፣ በፍጥነት እንዲከናወን እፈልጋለሁ። ባልሰራለት ሱራፌል አይደለሁም።
እኔ የምለው ቆይ ከኔ ከጓደኛሽ የቀረበ ሌላ ወዳጅ አለሽ?
ይህንን ስንት ጊዜ ነው የምጠይቂኝ?
ቆይ እሺ፣ ማታ ከባልሽ ተነጥለሽ የት ነበር ያደርሽው?
ከባሌ ጋርም እንደዚህ አይነት ወሬ ታወራላችሁ ማለት ነው?
ቤዛ፣ ለሁለታችሁም የምቀርብ የጋራ ጓደኛ መሆኔን አትርሺ። ነው ወይስ ያጎትሽ ልጅ ከመጣ በኋላ አታስፈልግኝም እያልሽኝ ነው?
እኔ እንደዛ አላልኩም።
በተለይ የሰሞኑ ድርጊትሽ ግን ያንን ነው የሚያሳየው።
ልንጨቃጨቅ ነው እንዴ ይፈልግሻል ያልሽ?
እኔ ወይ ሱራ ያስቀየምንሽ ነገር አለ?
ዴ ቆይ የእሱን ስም ካልጠራሽ ማውራት አትችይም እንዴ?
ብጠራው ምን ችግር አለው? ነው ወይስ እየቀናሽ ነው?
ባሌ አይደል እንዴ ብቀናስ?
ባሌ አይደል እንዴ አባባልሽ ግን ያለበጣ ነው የሚመስለው።
ሌላ የምትነግሪኝ ነገር ከሌለ ስራ ስላለብኝ መሄድ አለብኝ።
ቤዛ፣ ካጎትሽ ልጅ ጋር እንድታቀራረብኝ እፈልጋለሁ።
ምን?
ምን ነው? ከመጀመሪያውንም እኮ የሚመቸኝ አይነት ወንድ እንደሆነ ነግሬሽ ነበር።
አይ ትንሽ ፈጠን አለ ብዬ ነው። ለምን ራስሽ አትቀርቢም? ማን ያውቃል፣ ምናልባትም እኮ እሱ የሚፈልጋት አይነት ሴት ልትሆኚ ትችያለሽ።
ጥሩ አላጋጭ ወጥቶሻል እባክሽ። ማላገጥ እንዴት እንደሆነ በተግባር አሳይሻለሁ።
ለምንድን ነው በዚህ ልክ ከአንተ ጋር መቀራረብ የፈለገችው?
ምናልባት የሆነ ነገር ስቧት፣ መቼም ሌላ ነገር አስባ ይሆናል ብለሽ አይደለማ?
ማለት ቆንጆ ስለሆንኩ ብዙ ሴቶች ይፈልጉኛል ማለት ነው?
ይህ ውበቴ መሰለኝ እኮ አንድን ባለትዳር ሴት ከባሏ እያስኮበለለ ሌሊት ሌሊት ወደ ክፍል የሚያመጣት።
ምን ታካብዳለህ? ትላንት ነው የመጣሁት።
እኔም እኮ ትላንት ነው የመጣሁት።
ማስተዋል ተስኖኝ መልክና ቁመና አይቼ ነው እኔም እንደዚህ ጉድ የሆንኩት።
እና አንተንም ለሆነ ዓላማ ነው የቀረበችህ እያልሽ ነው?
አንተ ምን ይመስልሃል?
እኔማ ያው አንቺ እንደነገርሽ ነው እኔም የማስበው። በተለይ ሉሲ ከነገረችኝ ምክንያት ተነስቼ ግን አንድ እርምጃ ወደፊት የቀደሙን ያህል ነው የሚሰማኝ። ለዛ ደግሞ ተጠያቂው አንቺ ነሽ።
እኔ ምን አደረኩ?
እንዴ? እንዴት ምን አደረግኩት ያለሽ? ቢያንስ አጠገቡ መተኛት መልመድ አለብሽ። ምንድን ነው አንቺ እንደዚህ የሚያደርግሽ? ስንት ዓመት አቅፈሽ የተኛሽው ገላ አይደለም እንዴ?
ያኔማ የባሌ ማንነት አላውቅም ነበረው።
አሁንም ነገሮች እስኪስተካከሉ የምናስበው ነገር እስኪፈጸም ድረስ ይሄን ነገር ማድረግ መቻል አለብሽ። ቢያንስ ነገሮችን እያወቁ እንዳላወቁ መሆን መቻል አለብሽ። እንዴ ቆይ እንደዛ ሾክክ እያልሽ እኔ ክፍል ስትመጪ ቢዘንስ?
አልሰረቅን፣ ለምን እንያዛለን?
ከዚህ በላይ ሌባ ለመባል እንደ ባልሽ መኪና ስር መንከባለል አለብኝ እንዴ? ይኸውልሽ እኔ ባልሽን ብሆን ኖሮ።
ተው ይቅርብ ሳሚ፣ እሱን መሆን እንኳን ባትመኝ ነው የሚሻለው።
ብመኘው ሴት አግኝቼው ይህን የመሰለ መልክና ቁመና፣ በዛ ላይ የተትረፈረፈ የተንጣለለ ሀብት ንብረት።
እሺ እህትህ አሁን እንዴት ናት?
ደህና ናት። አሁንማ ዊልቸር ላይ ሆና መንቀሳቀስ ጀምራለች።
አይዞ ከዚህ በላይ ይሻላታል። ደግሞ እስከ መጨረሻው አጠገብህ እንደሆንኩ ነግሬሃለሁ።
ማለት ይሄ ነገር እስኪያልቅ ድረስ ሁሌ አጠገቤ እየመጣሽ ልተኝ?
ታድለ በሁሉም ነገር መቀለድ ትችልበታለህ።
እና ሁሉም ነገር እንዲቀልድብሽ መፍቀድ አለብሽ እንዴ? እናቴ ኑሮ የቀለደብን ይበቃል።
አንተ ባትኖር ኖሮ ምን እንደምሆን አላውቅም ነበር።
ያው አለ አይደለ እኔን መልአክ አርጎ ማለቴ ሌባ ሌባ አርጎ ባይልክልሽ ኖሮ ይሄኔ እነዛ አውሬዎች አርገው በልተውሽ ነበር።
አኒ አኒ፣
አቤት ሱራፌል።
እባክሽ ሲወድቅ መሬቱ ሳያገኘኝ አይቀርም መሰለኝ። ጀርባዬን በጣም እያመመኝ ነው። ታሽኝ።
ወንድሜ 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 ወንድሜ፣
ምንድን ነው? ምን ልትሆን ነው ደግሞ?
አይ እኔ በነገራችን ላይ ነፍሱን ይማረውና ወንዱ አያቴ የታወቀ የባህል ሐኪም ነበር። እሱ እኔ ውስጥ ያሰረጸው ትንሽ እውቀት ስላለ እሷን እኮ ላካፍል ፈልጌ ነው።
አልፈልግም። ደግሞ በአንተ የተነሳ መሰለኝ እንዲህ ተሰባብሬ ቀረሁት።
ውይ እኔ አረ ማጅራት ጭንቅላትን መስሎኝ ነው የመታሁት። ማጅራትንም ነክቼዋለሁ እንዴ? ይህ ታዲያ የጀርባ ህመምህ እኮ እንደዚህ ከጠናብህ።
ቆይ ግን ለምንድን ነው የማትተወኝ አንተ ሰውዬ?
እርግጠኛ ነኝ ምችና ብርድ ናቸው መሳ ለመሳ ሆነው አጠናግሮ የጣሉ።
ቆይ ግን ለምንድን ነው አርፈህ ምግብ የማትበላው?
ተው እንጂ ተው እንጂ ወንድሜ። እንዴ ለነገሩ በላው፣ ግን እንዴት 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 ወረደልኝ መሰለህ? አልወረደልኝም እኮ አንተ ወንድሜ እንዲህ ሆነህ እንዲህ ተጎድተህ እንዲህ ተሰባብረህ እያየው እንዴት እንዴት ይዋጥልኛል? ቤዚ ግቢያችሁን ዳማከሴ ነገር የለም?
ዳማከሴ ምን ያደርግልሃል ደግሞ?
አሃ ለብርዱ ነው። ዳማከሴ ለብርድ እንዴት ያለ ፍቱን መድኃኒት መሰለ። ይኸውልህ ይኸውልህ ምን ታደርጋለህ መሰለ፣ ትንሽ አሸት ጨመቅ ታደርግና በአፍንጫ ስር ትይዘዋለህ። አንዱን ደግሞ እዚህ ስር ትከትና ትይዘዋለህ። አንዱን በዚህ ስር ትከትና ትይዘዋለህ። የሆነ ጋቢ፣ ብርድ ልብስ፣ ሞቅ ያለ ነገር ሸፈንፈን ትልበትና ክፍል ገብተህ ወበቅ ሲያደርግህ በሙቀት በላብ ውልቅ ብሎ ይወጣልሃል ማለት ነው።
እንዲህ እንደቀለድክብኝም አቀራትም።
አይዞ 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 ሱራፌል። በነገራችን ላይ ሴቷ አያቴ እንዴት እሳት የላሰች ወጌሻ መሰለች። አቤት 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 አቤት! እንኳን የነካችው ገና ባይኗ እንዲህ ያየችው ይፈወስ ነበር። አባቴ ራሱ እኮ ባይኗ አይቶ ነግሮኛል። እሷ ያሳየችኝ የሆነ እውቀት አለ። እሷን ደግሞ አሳያለሁ።
ምን ልትሆን ነው ደግሞ?
አሃ ከሴቷ አያቴ የወረስኩትን የወጌሻ ጥበብ ላሳየ ነው። በነገራችን ላይ ቤዛ ያው እያሻሸች እኮ ማስተኛት እንጂ ማስገባት አትችልበትም። እኔ ደግሞ ሳስገባ እንዴት ጎበዝ መሰልኩ።
ጤነኛ ነህ ግን?
ማ እኔ? አረ ጤነኛ ነኝ። ያው እዚህ ጋር የታመምከው አንተ ነህ ብዬ ነው። ደግሞ አይዞህ እንደማታው እኮ አያምም።
አልፈልግም አልኩ እኮ። አሰማም እንዴ አንተ ሰውዬ?
እኔ ካልክ ይቅር። ቤዛ እኮ አስቸኳይ ስራ አለኝ እሄዳለሁ ስላለችኝ ጎብጦ ከሚቀር ላስገባልህ ብዬ ነው። ይቅር ካልክ ይቅራ። ቶ ይቅር ይቅር ይቅር።
ሳሚ እውነቱን ነው። አስቸኳይ ስራ ስላለብኝ መሄድ አለብኝ።
እኔ እመጣል ነበር እኮ ና ብትለኝ አንተ ከምትለፋ።
በነገራችን ላይ እኔ አንተን ከዚህ ቤት የማስወጣት ስልጣን እንዳለኝ ታውቃለህ።
ለምን? ምን ነው? ምን አረኩ? ንብረትን በጠበቅኩ እንዴ? ከሌባ እኮ ነው ንብረትን ስጠብቅ የነበረው። በነገራችን ላይ አንተ በዛ ሰዓት ምን ታደርጋለህ እዛ ውጭ ጨለማ ውስጥ? ደግሞ መኪና ስር ምንድን ነው የምትሰራው?
ምን አገባ? ያገባል?
በእርግጥ ልክ ነህ፣ አያገባኝም። ትናንትና ግን ያገባኛል ብዬ ንብረትን ከሌባ ለመከላከል እርምጃ ወስጃለሁ።
ሰውዬ ትሰማኛለህ? በቅርቡ ከዚህ ቤት መውጣት ስለማይቀር ከአሁኑ ሻንጣ የምታዘጋጅ ነው የሚሻልህ።
ሻንጣ አለኝ ብለህ ነው?
ማን ሻንጣው እንደሚያዘጋጅማ አብረን እናየዋለን። ይልቅ ይዘህ የገባውን ይዘህ ትወጣለህ። ወፈፌ።
ታውቃለህ፣ የሆነ ነገር እያሰብኩ ነበር።
ምንድን ነው እሱ?
ሁለቱ ያለ ልክ እንደዚህ መቀራረባቸው ምንም አልጣመኝም።
አልገባኝም። ምናልባት no ሊሆን አይችልም። ይሄ
የኔና ያንተስ ሆኖ የለ እንዴ?
ቤዛ በፍጹም በእኔ ላይ ወንድ ልደረብ አትችልም።
ምን ነው ራስን በጣም ተወዳጅ አድርገህ ሳልክ?
የማየው መላምት ነው እያልኩሽ ነው።
እሱን ልናይ አይደል? እስከ ዛሬ አይተነው ሰምተነው የማናውቀው የአጎት ልጅ ተብዬ መጣ። ከዛ ደግሞ ጭራሽ ቤዛን ሙሉ ለሙሉ ተቆጣጠራት። አይገርምም? ምንም sense አይሰጥም።
እና ይህንን እንዴት ልታረጋግጪ አሰብሽ?
ሰራተኛዋን መጠቀም የምችል ይመስለኛል።
ሰራተኛዋን?
ጠቀም ያለ ገንዘብ ሰጥቻት ቀስ ብላ እነሱ እንድትሰልል ብልካትስ?
Wow፣ ሁለት ቦታ ሊያውም በተቃራኒ ወገን መሰለል። ይሁና ለነገሩ በዚህ ኑሮ ውድነት በአንድ ስራ ብቻ መቆየት በጣም ከባድ ነው። No ይህ በጣም ያስቃል፣ በጣም ይገርማል። ሉሲዬ፣ ለማንኛውም በሁለት ወገን የታጨሽ ሰላይ ነሽ። ስለዚህ ኬጂቢን የምታስንቂ ሰላይ መሆን አለብሽ። እንኳን ደስ አለሽ።
ውይ ሳላንኳኳ ገብቼ አስደነገጥኩክ።
አይ አረ ችግር የለውም ውጪ።
ምን?
ማለት አውልቂ፣ እንትን አልጋ ላይ ቁጭ በይ ተኝ።
ምንድን ነው እንደዚህ መደናበር?
ምንድን ነው አንቺስ እንደዚህ ሰውን ማደናበር?
ቤዚ ግን ታድላ።
እንዴት?
ቆንጅዬ ያጎት ልጅ አላት።
ታዲያ የኔን ቁንጅናና የዘመዴን እድል በምን ያገናኘዋል?
ማለቴ ቤዚ ድሮ ሲከፋት ሮጣ እኔ ጋር ነበር የምትመጣው። አሁን ግን ቦታዬን ወስደሃል።
አይገርም? በጣም ይመሳሰላል። ቤዛ ራሱ ሱራፌል በፊት ሲከፋው ሮጦ እኔ ጋር ነበር የሚመጣው ብላኝ ነበር።
እና አሁን ማን ጋር ነው የሚሄደው?
አንቺ ጋር። ብዙ ጊዜ ደጋግማችሁ ሁለታችሁን አብራችሁ አይቻችኋለሁ። በነገራችን ላይ ሱራፌልም በጣም እድለኛ ነው። እኔን የመሰለ ወንድምና አንቺን የመሰለ ቆንጆ እህት አለው።
ተዋቸው እባክህ፣ የራሳቸው ጉዳይ። አሁን እኔ እናንተ የራሳችን ጉዳይ ላይ ነው focus ማድረግ ያለብን። ፍቅረኛ አለህ?
ለምን ጠየቅሽኝ?
እኔ ደግሞ ምን ነው ቸኮልሽ ብለህ ታሳፍረኛለህ ብዬ ነበር።
አንቺ ያለሽ?
ምን?
ለነገሩ አይኖርሽም። ቢኖርሽም እርግጠኛ ነኝ እሱ ነው እንጂ የሚወድሽ አንቺ አትወጂውም።
ማለት አልገባኝም።
ማለቴ ፍቅረኛ ቢኖርሽ ኖሮ እንዲህ አይነት አለባበስ ለብሰሽ ወንድ ክፍል አትመጪም ነበር ብዬ ነው።
ምን ነው አለባበሴን አልወደድኩም እንዴ?
እኔ እንኳን ሴት ልጅ ልቧ እንጂ አለባበሷ ብዙም ትኩረቴን አይስበውም።
እና ልብሽ መጥፎ ነው እያልከኝ ነው?
በነገራችን ላይ አክስቴ እንደዚህ ሆነን ስናወራ ተደብቀን ብታይ ሊደብራት ይችላል።
ለምን? ይህን ያህል ዘመዷ እንጂ ውሽማው አይደለ።
ሉጣ።
የት?
ልወጣ ስል እኮ ነው የመጣሽው።
የት ነው የምትወጣው? ማለቴ እኔን አያካትትም። ክለብ መውጣት ፈልጋለሁ። እንደምታያቸው ባልና ሚስት ደግሞ ምንም mood የላቸው።
ታዲያ ዘመዶቻችን እንደዚህ ተጨንቀው እኔና አንቺስ ወጣ ብለን እሽኮለሌ ማለቱ ተገቢ ነው ትያለሽ?
አልገባኝም። ቆይ ለምንድን ነው እንደዚህ እየሆንክ ያለው?
መጣች።
ማ?
ሽንቴ አንቺ ነው ምላት። አረ ተጨነቅኩ፣ ልፈነዳ ነው በተወደደ ኩላሊት። አንዴ ልሽ ነው። ደህና ደሪ። ክፍልሽ መጥቼ አስጨነቅኩሽ አይደል? ቻው።
ግድ የለም።
ምን ሆነሻል? ሰይጣንን እኮ በአካል ያየሽ ነው የምትመስዪው እኮ። ቤዚ፣ ቆይ ለምንድን ነው ግን እንደዚህ የምትሸሺኝ?
እኔ አልሸሸሁህም። ምን እያረክ ነው?
አንቺ ራስሽ ምን እየሆንሽ ነው? ቆይ ለምንድን ነው እንደነካሽ ፈቃደኛ ያልሆንሽው?
ምክንያቱም።
ምክንያቱም ምን?
እያሳመምከኝ ነው። እባክህ።
ያንቺን ያክልም አላሳመምኩሽም። ቆይ ግን ምን አድርጌሽ ነው እንደዚህ የምትቀጪኝ?
እባክህ ተወኝ።
እውነት እንድተውሽ ነው የምትፈልጊው? ንገሪኝ፣ ያ ነው ፍላጎትሽ?
አይደለም፣ ግን እባክህ ተወኝ።
እንደ ልማድሽ ጊዜ ስጠኝ ምናምን ልትይ ነው? ቆይ የምን ጊዜ ነው የምሰጥሽ?
እባክህ ሱራፌል ልቀቀኝ፣ ልሄድበት።
የት ነው የምትሄጂው? እዛ ያጎትሽ ልጅ ጋር ነው? ቆይ አልገባኝም። እኔ 80 ባልሽ እያለሁ እሱ ክፍል ምን ታደርጊያለሽ? ከእሱ ጋር ያለሽ ነገር ምንድን ነው? ንገረኝ እስኪ።
ልቀቃት እንጂ ልጅቷን። ምንም በጉልበት የሚሆን ነገር የለም። እሺ አይዞሽ። እሺ ቤዚ፣ ተረጋጊ፣ ተረጋጊ ቤዚ።
ግን ልጆቼ መሆን እፈልጋለሁ።
ቆይ እሺ ምንድን ነው የሆንሽው?
እባክሽ ብቻዬን ተይኝ።
ከጠላቶቼ ጋር እንኳን ማደር አብሬ መኖር አልችልም።
እትዬ እራት እየደረሰ ነው።
እሺ ስምሽን ማን ነበር ያልሽኝ?
የሰፈር ስሜ ኩቻ ነው። እናቴ ያወጣችልኝ ስም ደግሞ ድንቅነሽ ነው። አንቺ ግን አሳጠርሽ ሉሲ ልትይኝ ትችያለሽ።
ሉሲ።
አቤት እትዬ።
እዚህ ማን ነበር ያስገባሽ? ማለቴ ደላላው ነው ከሳሚ ጋር ወይስ ከቤዛ ጋር?
አረ እኔ ሁለቱንም አላውቃቸውም። ደላላው ነው እዚህ በር ድረስ አድርሶኝ የሄደው። ወረኛ ይበሉኝና እትዬ፣ ይሄ ያጎት ልጅ ተብዬው በቃ ምንም አይመቸኝም። ግን ጋሼ ግን ያሳዝነኛል።
ማለት ለምን እንደዚህ ያልሽ?
አሁንም በድጋሚ ወረኛ ይበሉኝና በቃ ይሄ ያጎት ልጅ ተብዬው ሁሉ ነገሩ ግራ ያጋባኛል። እኔ
ያየሽው ነገር አለ?
ሚስጥሩ በእኔና ባንቺ የሚቆይ ከሆነ አዎ።
አታስቢ፣ ያንቺን ባላውቅም እኔ ጥሩ ሚስጥር ጠባቂ ነኝ።
ትናንትና ማታ እትዬ ሳሚ ክፍል ስትገባ አይቻታለሁ። ደግነቱ ግን እሷ አላየችኝም።
እሱን አውቄያለሁ።
ምን በዚህ አይነት ጋሼ የሚያውቃሉ ማለት ነው?
እኔ የማውቀውን በሙሉ ጋሼ እንደሚያውቅ በምን አወቅሽ?
እኔ እንጃ። ያው ነገሩ ገርሞኝ ነው እንጂ እኮ በምን አውቃለሁ።
ስለዚህ ለስራዬ በደንብ ታስፈልገኛለሽ ማለት ነው።
ምን እንሰራልሽ ፈልገሽ ነው እንዴ? ይሄ ሁሉ ምንድን ነው?
ቀብድ። ቤዚ፣ ዝም ብለሽ እኮ ነው የምትጨናነቂው። አሁን ሳሚ ትልቅ ልጅ ነው፣ ምን እንዳይሆን ነው።
ወጥቼም ቢሆን ፈልገዋለሁ እንጂ በጭንቀትማ እዚህ ቁጭ ብዬ አልፈነዳም።
የት ነው በዚህ ምሽት ወጥተሽ የምትፈልጊው? ቆይ ግን አንቺ ለዚህ ልጅ ያለሽ ነገር ትንሽ ልኩን ያለፈ አይመስልሽም?